እግዚአብሔር ያመነ ሰው በመሰረቱ በጣም እንግዲህ እግዚአብሔርን የማመን ጥግ ይሄ ነው። የማመን ጥግ ይሄ ነው። እኩል ማንም እኩል አድርጎ ምርጫን አይሰጥም፣ እድልን አያካፍልም። እንግዲህ አንተ ወደ ምስራቅ ብትሄድ እኔ ወደ ምዕራብ እሄዳለሁ፣ አይ ወደ ምዕራብ እሄዳለሁ ብትል ወደ ምስራቅ እሄዳለሁ፣ አንተ ቀኝ ቀኙን ብትወስድ እኔ ግራ ግራውን እንዲህ ነው ያለው። በቃ በጣም የሚገርም ነው። እና ይሄ ስናሰላስለው ነው በጣም የሚገባን ማለት ነው። ደጋግመን ስናስበው የአብርሃም ሕይወት በጣም እንዴት ያለ ነው፣ እንዴት እንዲህ ማድረግ ይቻላል እስክንል ድረስ ነው ማለት ነው የሚከብደን የሚጨንቀን። እና ቅዱሳን ግን ሄደውበታል፣ ሙሉ ሰጠው ማለት ነው። ይሄ በእግዚአብሔር ያላመነ ሰው ይሄን አያደርግም። በእግዚአብሔር በጣም ያመነ ሎጥ ምናልባት ይህን እኮ ለምለሙን ምንም ጥርጥር የለውም ይወስደዋል፣ ይወስድብኛል፣ ይሄ ልጅ ለልጅ እንዲህ ያለ አቀራረብ አያቀርቡም፣ ስለዚህ ቢያንስ ሸረፍ አድርጌ ልስጠው፣ ርህሩህ ሰው ከሆንኩ ከውሃውም ከለመለመውም ደግሞ ከማይረባውም አድርጌ እሰጣለሁ፣ አካፍላለሁ። ይህም ደግነት ነው። አብርሃም ግን ሙሉ ምርጫ ሰጠው ማለት ነው። እንግዲህ ይሄ እግዚአብሔር አምላኬ ነው፣ አባቴ ነው፣ አለኝታዬ ነው፣ እሱ ያውቃል፣ ድንጋዩንም ቢሆን እግዚአብሔር ያለመልመዋል ብዬ ማመን አለብኝ ማለት ነው። እምነት የሚባለው እንግዲህ ይሄ ነው። አያችሁ፣ እምነት የሚባለው ይሄ ነው። በዚህ ላይ ልባችን ሲጸና ነው። ግን አሁን እንቸገራለን ስለሰማነው እንዲህ እኛም እንደ አብርሃም ልናደርግ አንችልም። ግን ልባችን ወደዛ እያስጠጋን ልናድግና ልንጓዝ የሚችለን ግን ወደዚህ ወደ አብርሃማዊ ሐሳብ ነው ክርስቲያኖች ማለት ነው። በእምነት ወዳለው ከፍታ በረከት ለመጓዝ ማድረግ መጀመር ያለብን ምንጊዜም ወደዚህኛው ነው። ሻይለንም ስጋችን ይሄ የማይሆን ነገር ነው፣ ከባድ ነውና ማለት ነው። ግን አብርሃምን እናየዋለን ዞሮ ዞሮ እና ያን አለው። እንግዲህ ልጁ ደግሞ በጣም የሚገርም ነው። እኔ ሎጥ በጣም አስገራሚ እንደው ሙሉ እንኳን ትንሽ እኮ እሱ እኮ የተወሰነውን ከዚህ እስከዚህ ያለው ውሃው ያንተ ይሁን አላለም። እሄዳለሁ ነው ያለው። ወደዚህ ወደ እንዳለ ወንዙ ወደ ቀኝ ነው ያለው አይደለ? ወንዝ እንግዲህ ወደዚህም ወደዚህም በአንድ ወደሚፈስበት አቅጣጫ እኔ ወደዚህ እሄዳለሁ አለ። በቃ ውሃው ያለበትን ክፍል ይሄ ሄደ። ግን ባለፈው እንዳየነው እሱ ያለው አረንጓዴ መሆኑን ለምለም መሆኑን ያየው፣ ሰዎቹ ግን እጅግ በጣም ክፉዎች ነበሩ። ከክፉ ጋር አያኑራችሁ እግዚአብሔር። የፈለገው ቢያምር የፈለገው ያ ነገር ቢያምር ሰው ክፉ ከሆነ ዋጋ የለውም። ሰው ከከፋ ቤተ ክርስቲያኑ ከኛ እጅግ ያማረ እንደው በብዙ ነገር የተንቆጠቆጠ ሄሮድስ 46 ዓመት ነው አይደል ያሰራው። ጌታ ሲያየው ግን የቀጣፊና የወንበዴ የዋሾች የአስቀያሚ ሰዎች እንደው የሾካኮች አይደል እንግዲህ የእንደዚህ አይነት ስግብግቦች ስስታሞች ሰዎች ሞልተው እንዴት ያስጠላ የሚያስጠሉ ሰዎች ነው። እናንተ ግን የወንበዴ የአባቴ ቤት የጸሎት ቤት ይባላል ለአሕዛብ ሁሉ የሚሆን የጸሎት ቤት፣ በእናንተ ግን የወንበዴዎች ዋሻ አደረጋችሁት ነው ያለው። አስቡት እንግዲህ ቤተ መቅደሱ 46 ዓመት ነው የተሰራው። ሐዋርያትን አስደንቋል። አየህ ወይ ብሏል። ደብረ ዘይት ተራራ ላይ ሆነው የጠዋት ወደ ማታ ነው እንትን ሲሉ የጠዋትና የማታ ጮራ አንዳንድ ህንፃ ላይ ያርፋል አይደለ? ያን ህንፃ አየው አሉት ጌታ። ጌታ ግን ምንም ጸጋና ጽድቅ ስላላገኘበት ድንጋይ በድንጋይ ላይ ሳይፈርስ አይቀርም ነው ያለችው። የማቴዎስ 24 ላይ ድንጋይ በድንጋይ ላይ ነው ያለችው። ድንጋይ በቃ ድንጋይ ነው የተቆለለው። እግዚአብሔር ጸጋ ከራቀው በቃ ድንጋይ፣ እኛ ድንጋይ እናደንቃለን። ሐዋርያ ድንጋይ አደነቁ። ድንጋይ በድንጋይ ላይ ማለት ከስር ያሉትም ድንጋዮች ናቸው። እሱም ድንጋይ እዛው ተያየ። በቃ ድንጋይ ድንጋይ ላይ ይፈርሳል። አያችሁ፣ በጽድቅና በጸጋ ስንመለከት እንደዚህ ነው የሚሆነው ማለት ነው። እና ሰው ከሌለበት ያማረው የተዋበው ስፍራ ያማረው የተዋበው ቤት ቤተክርስቲያን ተቋም ጻድቃን ከሌሉበት ደጋግ ሰዎች ከሌሉበት ሰዎቹ ግን እጅግ ክፉዎች ነበር ከተባለ ሰዎቹ ከከፉ ዋጋ ቢስ ነው፣ ዋጋ ቢስ ነው።
ሰዎቹ ግን ጻድቃን ነበሩ ሲል ነገር ይለወጣል አይደል? የፈለገው ባዶ ይሁን የሚኖሩ ሰዎች ግን ጻድቃን ነበሩ፣ ደጋግ ነበሩ፣ መልካም ሰዎች በጣም እንዴት ይሄ በስመ አብ ለምን ድንጋይ ዋሻ አይሆንም? እንደው ቤተ መንግስት ውስጥ ከክፉ ሰዎች ጋር ከመኖር ደጋግ ሰዎች አራት አምስት የሚሆኑ ከእነሱ ጋር ዋሻ ውስጥ መኖር መታደል ነው። በቃ የሰው ደግነቱ ነው ቦታን ቦታ የሚያሰኘው እንጂ ክፉ ከሆነ ምንም አይረባም። እና ሎጥ ገብቶ እዛ ውስጥ ተሰገሰገ፣ ያው ተመሰገ። ቅዱስ አባታችን ጴጥሮስም ሎጥ በእርግጥ ትንሽ የልጅ ነገር ሆኖ ምርጫ ላይ እንትን ቢልም የአብርሃም ጻድቅ ነበረ፣ ግን ጻድቅ ነበረ እና ጻድቅ ነፍሱ በክፉ ሴሰኛ ኑሯቸው ዕለት ዕለት እያዘነች ትኖር ነበረ ነው ያለው። ዕለት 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 ስቃይ፣ ዕለት ዕለት ሕማም፣ ከክፉ ሰዎች ጋር መኖር ዕለት ዕለት ሕማም ነው። ከክፉ ሰው ጋር መጎራበት፣ ከክፉ ሰው ጋር በአንድ ጣሪያ ስር መኖር ጻድቅ እንኳን ጻድቅ ነህ ትሸከማለህ ማለት ነው አይደለ? ጻድቅ ነህ ቦክስ አትገጥምም። በነገር ሲጎነትልህ ባሽሙር ሲቆነጥጥህ እያልክ ስጋ ነህና ነፍስህ ትጨነቃለች፣ ነፍስሽ ታዝናለች አይደለ? የቆሰልሽ እያዘንሽ እየተከሽ ትኖሪያታለሽ ማለት ነው። ስለዚህ ለዚህ ሁሉ መጀመሪያ ላይ አይኖችን በሚገባ መክፈት፣ እንደ አብርሃም ድንጋይ ስር በሰላም መኖር፣ ድንኳን ተክሎ መኖር በጣም መልካም ምርጫ ይሆናል ማለት ነው። እና አንዳንዴ ሳናውቅ የከፉ ሰዎች፣ ተንኮለኞች ሰዎች፣ ለጻድቃን የማይመቹ፣ ለጽድቅ በጣም አስቸጋሪ የሆኑ ሰዎች፣ ጽድቅን የሚያውኩ፣ ጻድቅ ነፍስን የሚያሰቃዩ፣ አኗኗራቸው መጥፎ የሆኑ ሰዎች ከነዛ ጋር እየተሰቃዩ መኖር ያመጣልና ያንን አይተነዋል። እንደው በእርግጥ በደንብ እስኪ ውስጣችን እስኪገባ ድረስ ደጋግመን ደጋግመን ማየት እሱ መልካም ነው። ግን ንባቡን እዛው ጋር እንዳንያዝ ይህን ነበር ያየነው። ከዛ ቀጥሎ እንግዲህ ሎጥ በዛ ኗኗር ከዛም ብሶ ደግሞ ጦርነት ተፈጠረ እዛ። ለምን የአካባቢ ጦረኛ ነው፣ ይዋጋል፣ እረፍት የለውም፣ እረፍት የለውምና ድብልቅልቅ ያለ አብርሃምንም የሎጥ ሁኔታ አብርሃምን ራሱ ጎትቶ ወደ ጦር ወደ ውጊያ ሲከተው እናያለን። ዘፍጥረት 14 ማለት ነው። በሰናኦር ንጉስ በአምራፌል፣ በእላሳር ንጉስ በአርዮክ፣ በኤላም ንጉስ በኮሎዶጎሞር፣ በህዝብም ንጉስ በአሕዛብም ንጉስ በቲድአል ዘመን እንዲህ ሆነ። ከሰዶም ንጉስ ከባሳ ከገሞራ እንዲሁም ንጉስ ከብርሳ ከአዳማ ንጉስ ከሰነአብ ከሰቦይም ንጉስ ከአምቤር ዞአር ከተባለች ከቤላ ንጉስም ጋር ሰልፍ አደረጉ። እነዚህ ሁሉ በሲዲም ሸለቆ ተሰባስበው ተባበሩ። ይህም የጨው ባህር ነው። 12 ዓመት ለኮሎዶጎሞር ተገዝተው ነበር። በ13ኛው ዓመት አመፁ። በ14ኛውም ዓመት ኮሎዶጎሞርና ከእርሱ ጋር የነበሩት ነገስታት መጡ። ራፋይምንም በአስጣሮት ቃርናይም ዙዚምን በሃም ኤሚምንም በሴዊ ቅሪያታይንም መቱ። የሆር ሰዎችንም በሴይር ተራራቸው በበረሃ አጠገብ እስካለችው እስከ ኤል ፋራን ድረስ መቱ። ተመልሰውም ቃዴስ ወደ ተባለች ወደ አይን ምስፖታያ መጡ። የአማሌቅ አገር ሁሉና ደግሞም በሐሴሶን ታማር የነበረውን አሞራውያንን መቱ። የሰዶም ንጉስና የገሞራ ንጉስ፣ የአዳማ ንጉስና የሰቦይም ንጉስ፣ ዞአር የተባለች የቤላ ንጉስም ወጡ። እነዚህም በሲዳም ሸለቆ በእነርሱ ላይ ለሰልፍ ወጡ። ኮሎዶጎሞርንም የአሕዛብንም ንጉስ ቲድአልን፣ የሰናኦርን ንጉስ አምራፌልን፣ የእላሳርን ንጉስ አርዮክን ለመውጋት አምስቱ ነገስታት በእነዚህ በአራቱ ላይ ወጡ። በሲዳም ሸለቆ ግን የዝፍት ጉድጓዶች ነበሩበት። የሰዶም ንጉስ የገሞራ ንጉስም ሸሹና ወደዚያ ወደቁ። የቀሩትም ወደ ተራራ ሸሹ። የሰዶምንና የገሞራን ከብት ሁሉ መብላቸውንም ሁሉ ወስደው ሄዱ። በሰዶም ይኖር የነበረው የአብርሃምን የወንድም ልጅ ሎጥን ደግሞ ከብቱንም ወስደው ሄዱ ይላል። አሁን ሆነ? እነዚህ አምስት ነገስታትና አራት ነገስታት ነገስተ ኮሎዶጎሞርና ነገስተ ሰዶም ጦርነት ገጠሙ ማለት ነው። እነዚህ የሰዶም እና የገሞራ ነገስት በዛ አካባቢ ያሉት ለኮሎዶጎሞር ነገስታት ለአራቱ ማለት ነው ይገብሩ ነበር። 12 ዓመት እየገበሩ በጣም መጥፎ ግብር ነው በመሰረቱ። አንዳንድ ጊዜ ሀብታቸውን ሙልጭ አድርጎ የመውሰድ ያህል ነው እና በ13ኛው ዓመት ግን አመፁ ማለት ነው። አመፁ። እነዛ መጡ፣ ኃይለኞች ናቸው። መቷቸው፣ እውነት መቷቸው። ከዛ በኋላ ሎጥ የት ነበረ? እዛ ነበረ። ተመቱ ውስጥ ተሸነፉ ውስጥ ነው። ማረኳቸው፣ ከተማቸውን በዘበዙ። እሱንም ምን አድርገው አብረው ከምንድን ነው ከኑግ የተገኘሽ ሎጥ የገባው መከራ አያቸው። አንዳንድ ጊዜ መልካም ያልነው የመረጥነው ነገር በቃ እረፍት ያሳጣናል ማለት ነው። እግዚአብሔር ሆይ ምርጫችን ውስጥ አንተ ግባ፣ አንተ ግባ። ምርጫ ምን ያህል እንደሚያስቸግር አያችሁ። በጣም ከመምረጥ በፊት በጣም እኔ የተረዳሁት ነገር ቢኖር ማለት ነው ከመምረጥ በፊት አንደኛ እኛ ያምራል የተዋበ ነው ይሆናል ያልነው ሁሉ ምናልባት የህይወታችን የስቃይ ስፍራ ሊሆን እንደሚችል ማሰብ፣ ክርስቲያናዊ ልብ ማለት ነው። ክርስቲያናዊ ልብ። ሁለተኛው ደግሞ በመጠኑ ይበቃኛል ማለት በቃ ለኑ ደስታን መረዳት። ደስታ እንዴት ነው፣ ምን ውስጥ ነው፣ የት ነው ያለውን እርካታና ሰላም። ደስታ ስንል ሰላም፣ ደስታ ምንድን ነው አናውቀውም። ደስታን ዝም ብለን እኮ በስጋ ነው የምናውቀው። ሐዋርያው ቅዱስ ጳውሎስ በጌታ ደስ ይበላችሁ ደግሜም እላለሁ በጌታ ደስ ይበላችሁ ይላል። ይሄን ደስታ ብዙ አላገኘም። እውነት ልንገራችሁ፣ እኔም እንዳለ ሰምቻለሁ፣ እየተጣጣርኩ ነው፣ ግን አልገባሁበትም። እዚህ ደስታ ጋር የገቡ ቅዱሳን ናቸው። በጌታ መደሰት ምንድን ነው? ጣዕሙን ገና አላወቅነውም። ገና ቁሳዊው ዓለም ውስጥ ነው ያለነው። እኛ በምንገዛው ነገር እንዲሁ በንብረት በምናፈራው ነገር ነው የእኛ ደስታ እንጂ እሱ ሲበላሽ ወዲያው ትካዜ ውስጥ እንገባለን። በጌታ መደሰት ማለት ምን ማለት ይሆን? ያንን ጣዕም ገና አላገኘነውም። ሐዋርያው በጌታ ደስ ይበላችሁ ነው ያለው። የእሱ የደስታ ምንጭ ጌታ ነው። እየተገረፈ ይደሰታል። እየተራበ ከፍቅር የሚለየኝ ማን ነው ይላል። አያችሁ፣ ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ ነው? ስደት ነው? ሰይፍ ነው? አሁን አንድ ሚስት ከባሏ ፍቅር የሚለየኝ ማን ነው? ረሃብ ነው ትላለች። ከራበኝማ ጥንቅር ብላለች ነው እየራበኝ ደግሞ ከአንተ ጋራ። አያችሁ፣ የኛ ከምግብ ጋራ ከቁሳቁስ ጋራ የተሳሰረ ስለሆነ ያ እየጎደለ መጣ ቁጥር ወገን እባክህ እሱም እንደዛው የኛ የተጣበቀው በሚላቀቁ ነገሮች ላይ የተጣበቀ ነው። ከእግዚአብሔርም ጋር ያለን አንዳንዴ እኮ በእግዚአብሔር ላይ እናጉረመርማለን አይደለ? ኑሯችን እንዲህ ሲል ትንሽ ያመን የምንሰግደው ለሱ ብለን እኛ ካልሰገድን እሱ በቃ እግዚአብሔር ማንም ይሰግድለት የለም አመስግኘ። አንዳንዴ እንዲህ ያለ ፈተና መጥቶባቸው ያውቅም። እኔን ይጎበኘኛል። የሎጥ ሚስት ያለችው ይሄንን ነው። ሰድበው ሙት አለች። ሎጥም በቃ ምንድን ነው የቀረ? ስደበውና ሙት። የማን ያልኩት? የሎጥ ያው ናት። እሷም ድንጋይ ሆነ። አዎ እሷም የምትሻል መስሏችሁ ነው። አዎ ነገሩ የኢዮብ ሚስት ልል ፈልጌ ነው። የሎጥም እኮ ድንጋይ ሆነ ቀረ እኮ። አዎ እና አያችሁ በጌታ ደስ ይበላችሁ ይላል። የአብርሃም ደስታ ደስታው ጌታ ነው። ሎጥ ደስታን አፍሳለሁ ብሎ ገባ፣ ተነከረበት። ከዛስ ውይ ሰዎቹ፣ ውይ ሰዎቹ፣ ውይ ሴትዮዋ፣ አንዳንድ ያስባል፣ ውይ ሰውየው አውሬ ቤቱ ሲያምር ገባች። በቃ መጀመሪያ ይሄ እኮ የኔ ቤት ነው አላት፣ አሳያት። የሚነዳው መኪና መቼስ ልዩ ነው። አንዳንዴ ሰው እኮ በቃ ምን ከዛ ሲገባ ግን ሰውየው ጃርት በቃ እሾክ መዳ ከአጋም የተጠጋ ቁልቋል ምን ሲል ይኖራል የሚሉት ሲያለቅስ ነው። በቃ አጋም ጎረቤቱ አጋም ነው። ነፋስ ሽው ባረገው ቁጥር ጨርቅ እንዳለቀሳት ጠባሳ በጠባሳ እንደሆነ ያቆልቋል ይኖራል ማለት ነው። ደሱ አይደለም። እንድናስተውል ነው። እሺ፣ እንድናስተውል እና ሎጥ ሆዬ ገባ። ኑሯቸው አልተመቸው። እሱ ጻድቅ ነው፣ እነሱ መጨፈር ነው፣ ዝሙት ነው። ዝሙታቸው መረን የለውም። መላእክት እኮ ሰው መስለው እሱ ጋር ቢገቡ አውጣ እንገናኛቸው እኮ አሉት። የመድኃኒዓለም ሴት አያውቁ ወንድ አያውቁ በቃ ምን ያህል ነውር! እንዴት ልክ እኮ ነው። ደግሞ ምን ጥርጥር አለው? እግዚአብሔር እኮ መታገስ ከትዕግስቱ በላይ ሆኖ ምን ሆኖ አቃጠለው እኮ አይደል? ገለበጠው እኮ ያንን በቃ ገለበጠው። እጅግ የነውር ጥግ ላይ ደርሰው ነበረ ማለት ነው። አዎ ምቾት አለ። ወይን እንደ ልብ ነው ሞልቷል። የዮርዳኖስ ሸለቆ ነው፣ ለስጋ ምቹ ነው። ስጋው ከብቱ ምኑ ሞልቷል። ሰው ደግሞ እንደዛ ሲጠግብ ያው ያብዳል እኮ አይደል? ሌላ ምን ይሰራል? እንስሳ ሆኖ እንስሳ ነው የሚሆነው። እና እግዚአብሔር አቃጠለው ከተማ ስንት እግዚአብሔር በየጊዜው ቢያቃጥለው እኮ አሁን ዓለም እንጃ የት አካባቢ እንደሚቀር አላውቅም። እና ግን እግዚአብሔር የመጨረሻ ንዴቱን ኃጢአትን እንዴት ጸይፈ የገለጠ ሰዶምና ገሞራ ላይ ነው። አሁን ደግሞ ሎጥ በዛ ሲተክዝ ሲቆዝም ከረመ። መሆነ ጦርነት መጣ። እንደዛ ካለው ከዓለም ጦርነት አይጠፋምና ጦርነት መጣ። ጠራርገውት ይዘውት ሄዱ። አብርሃም አንድ ያመለጠ ሰው እንግዲህ አብርሃምን ሆን ብሎ ሊነግር አይመስለኝም፣ ግን ወደ ተራራ ወደ ሽሸሽ ማለት ነው። ያመለጠ ነፍሴ እግሬ አውጭኝ ያለ ሰው ከውጊያው በኋላ ቁጥር 13 ላይ አንድ የሸሸ ሰው መጣ ይላል። አንድ የሸሸ ሰው መጣ፣ ለዕብራዊው ለአብርሃምም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊ መምሬ የአድባር ዛፍ ይኖር ነበር። እነዚያም የአብርሃም ቃል ኪዳን ገብተው ነበር። ከአብርሃም ጋር ቃል ኪዳን የተጋቡ ሰዎች ናቸው፣ ሰላም ለመኖር ማለት ነው። እንግዲህ ከጦርነቱ አምልጦ መጥቶ ነገረው። አብርሃምም ወንድሙ እንደተማረከ በሰማ ጊዜ ማተማረከ? ወንድሙ የወንድሙ ልጅ ነው፣ ወንድሙ ብሎታል። ያው ነው። ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖች አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆ ግራ እስካለችው እስከ ሆባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶቹን ሴቶቹንና ሕዝቡን ደግሞ መለሰ። ኮሎዶጎሞርንና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከጼዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብራም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለውም። አብራምም ከሁሉ አስራትን ሰጠው። የሰዶም ንጉስም አብራምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። አብራምም የሰዶምን ንጉስ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። አንተ አብራምን ባለጠጋ አደረግሁት እንዳትል ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነው ሁሉ እንዳልወስድ አውናን ኤስኮልም መምሬም ከእነርሱ ድርሻቸውን ይውሰዱ አለ ይላል። አሁን እንግዲህ አንድ የሸሸ ሰው መጥቶ ለአብራም ወይም ለአብርሃም፣ እስካሁን አብርሃም ነው፣ ነገረው። እነዚህ አብርሃም በእግዚአብሔር የታመነ ሰው ልብ ምን እንደሚመስል ነገረ ያሳየናል። አንዳንድ ጊዜ በሕይወታችን ውስጥ ሊከሰት የሚችሉ ነገሮችን ቀጥሎ ያለው ደግሞ ያሳየናል ማለት ነው። አብርሃም ስንት ሰው ከቤቱ ተመለከተ? ሌላ ሰው ቢሆን አሁን ለመር ይሄ ወሬ ምንድነው የሚያስደርገው? እንዲሸሽ ነው አይደል የሚገፋፋው? ምክንያቱም አራት ነገስታት ናቸው። ያ ጦራቸውን ይዞ እዩ ስንት እልፍ ጦር እንደሆነ። ወዲያው ነው እነዛን የሰዶምን እነዚህ ነገስተ ኮሎዶጎሞር የሶዶምን ነገስታት ድምጥማጣቸውን አጠፏቸው። አብርሃም በእግዚአብሔር የታመነ ሰው እንዴት ያለ እንደሆነ አያቸው። ከቤቱ ወንድሙ ተማርኳል፣ ከነ ቤተሰቡ ሎጥ ማለት ነው። አይ እንግዲህ ተውየው ነበረ፣ ይኸው እንግዲህ የእጁን ነው ምን እንግዲህ ያግኘው አላለም። የምርጫው ነው የድሉ ነው አላለም። ከልቡ ይወደው ነበረ። አያችሁ፣ ከልብ ይወደው ስለነበረ ወንድምነት እስከ ሞት ድረስ ነው። በእግዚአብሔርም ታምኗል። ከሰማ በኋላ በቤቱ የተወለዱ ብዙ ሰራዊት፣ በእውነቱ የቤት ወልድ አገልጋዮቹ አብርሃም እኮ ራሱ አንድ ነገድ ሆኗል ማለት ነው። እና ግን 300 ብላቴን 318 የ318ቱ ሊቃውንት ምሳሌ ናቸው። 318 አሉ ኒቂያ ላይ የተሰበሰቡት አርዮስን ያወገዙት የቤተ ክርስቲያንን ስርዓት ሁሉ የሰሩልን ሰለስቱ ምዕት የምንለው ነው። 318ቱ የኒቂያ አባቶች ማለት ነው። ከሐዋርያት በኋላ አርዮስን ወልድ ፍጡር ብሎ ነበር፣ ጌታ ኢየሱስን ማለት ነው። ወልድ ፍጡር ብሎ ነበረ። ጸሎተ ሃይማኖት ያ ሶስቱ ሰለስቱ ምዕት የሰሩት ነው። ቅዱስ አትናቴዎስ ዋና ተከራካሪ ነበር። ቅዱስ እስክንድሮስ ሰብሳቢ ነበረ እና 318ቱ ሊቃውንት የዛ ምሳሌ ተደርጎ ይተረጎማል። እና 318 እግዚአብሔር ወደፊት የሚሆኑ የመንፈሳዊውን በዚህ በህይወት በኑሮ ውስጥ በሚከሰቱ ነገሮች ያሳያል። እውነት ነው። እና አብርሃም 318ቱን ይዞ እንግዲህ ስንት ሺህ የሆኑ እነዛ በጣም እኮ ብዙ ናቸው። የአራት ነገስታት ሰራዊት ማለት ነው። እና ይዞ ሄደ። የጌዲዮንን ዘመቻ ያስታውሰናል። ጌዲዮን እንደዚሁ 300 ለየ ይላል። በጣም ብዙ ሺህ እኮ ነው የተሰበሰበው። ነገር ግን እግዚአብሔር ጌዲዮን ቆይ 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 ይሄን ሁሉ አንጋግተህ ይዘህ አትሄድም፣ ውሃ ጋር ውሃ ጠጥ በልና ይሄ አጎንብሶ እንደ ውሻ የሚጠጣውን ህዝብ አፉን ነክሮ ወንዝ ውስጥ እሱ አይረባም አለ እግዚአብሔር። በእጃቸው ጠለፍ በጣም እኮ ተጠምተዋል። በእጃቸው እየዘገኑ የጠጡትን ምረጠው። እውነትም ሲታዩ ያ በሙሉ ነው ተኛበት ውሃ ውስጥ እንዳዞ። ከዛ በኋላ ጌዲዮን ያያል። እግዚአብሔር ነግሮት የለ ጌዲዮን ያያል። ሲያይ እንዲህ እየጠጡ ቆጠራቸው፣ 300 ብቻ። ከዛው ያን በሙሉ ተመለሳሉ። አንዳንዴ እኛ ገበያ የሚያህል ሰው መንጋጋት እንወዳለን አይደለ? እግዚአብሔር የመረጠውን እኮ ስንት ነው አንል፣ በቃ ብዛት ብዛት ያሰክረናል። እኔን ጨምሮ እኮ ነው። እኛ አሁን በዓል ስናከብር በቃ ድርሻ ሲያጣ ሰው አቤት ዛሬ ተከበረ እንጂ እንላለን። ስንት ጻድቃን አሉ፣ ግን እግዚአብሔር ተቀበላቸው ስንት ናቸው? እነሱን አናውቃቸውም እኮ። በቃ እኛ ብቻ ብዛት ስንት ገባ። እንደ ዛሬ ገቢ ገብቶ አያውቅም። እንደ ዛሬ ሰው መቅም በቃ እኮ ጉንዳን ይመስላል እኮ ሰውን። አይ ስንቱ ተኝቶ እንደሚጠጣ ግን አናውቅም። በ300 ጦር እግዚአብሔር ፍልስጤማውያን ያሳደዳቸው። ሌላ ጊዜ እንማረዋለን ጌዲዮንም ስላለ። እና አሁን ወደ አብርሃም 318 ይዞ አይላፍን ሊገጥም አብርሃም ሄደ። ከአብርሃም ጋር ማን ነበረ? እግዚአብሔር። እልፎችን ይበትናል። አብርሃም ሄደ፣ ቆረጥ ነው። እግዚአብሔርን ጋሻ ነኝ ብሎታል። አይ ከሀገር ውጣ ያለኝ አምላኬ አይቶኝም ብሎ ጥቂቶች ይዞ። አንዳንዴ ምን አለ መሰላችሁ፣ ባንፈልግም ውጊያ የምንገጥምበት ጊዜ ሊመጣ ይችላል። ውጊያ ግድ የሚሆኑበት ጊዜ ይኖራል ማለት ነው። ውጊያችን ሰማያዊ ነው፣ ግን ምድራዊም አንዳንድ ጊዜ ይመጣል። ልጆችህን ሚስትህን ይዞብህ ሲሄድ ምን ታደርጋለህ? የምትችል ከሆነ ሕግ በሌለበት ማለት ነው። ውጊያ አሁን እዚህ እኮ አብርሃም አቤቱታ የሚያቀርብበት እኮ መንግስት የለም፣ ንጉስም የለም። እነዛ አራት ነገስታት እነዛ የሰዶም ንጉስ ለራሱ ከሆነ እንትን ውስጥ እኮ ነው ያገኘው አብርሃም የሆነ ሸለቆ ውስጥ፣ የንጉስ ሸለቆ የሚባል እዛ ተደብቋል እኮ ዋሻ ውስጥ ጥቂቶቹን ተርፈው እማጋ ይኬዳል። ስለዚህ ያለው ምርጫ ምንድን ነው? መዋጋት ነው። ልበ ሙሉ ሄደ፣ ዘመተ። እግዚአብሔርም ጠላቶቹን በእጁ ሰጠው፣ መታቸው እስከ ደማስቆ። አስቡት እንግዲህ ይሄ ቦታ ኢየሩሳሌም አካባቢ ነው። ምክንያቱም መልከጼዴቅ እዛ ተገኝቷል። መልከጼዴቅ የነበረው ኢየሩሳሌም ቀራንዮ ነው በኋላ። ስለዚህ እስከ ደማስቆ ድረስ እኮ ነው የሚለው፣ እስከ ደማስቆ መግቢያ ድረስ እስራኤልን አሳልፎ ሶሪያ ድረስ ስንት ቀን እንዳሳዳቸው አሳደደ።
ከብቱን ንብረቱን ሁሉ አስመለሰ። ወንድሙን ሎጥም እዛ ኮሰስ ብሎ 3 ቀን ሙሉ ውሃ ጥም ሲቀጋው ሰንብቶ ምግብም የለም አገኘው እዛ ድክም ብሎ የሀገር እኖርበት ይመቸኛል ያለው አያቸው። አንዳንዴ ተከታታይ ነገሮች ሊገጥሙን ይችላሉ። አብርሃም ያን ሁሉ ከሰዶም የተማረከውን ሴቱን፣ ወንዱን፣ ከብቱን፣ ንብረቱ፣ ሀብቱን ሁሉ ነጥሎ ሸሸ። ያኛው በሙሉ እየተሸከሙ ይዘው ተመለሱ ማለት ነው። ከተመለሱ በኋላ የሰዶምና የገሞራ ንጉስ አብርሃምን ሊቀበለው ወጣ። ድል ያደረገ ሊቀበል የማይወጣ ማንም የለም። ሊቀበለው ወጣ። ከዛ በኋላ ምንድን ነው ያለው? ሰውን ብቻ ስጠኝ አለ ንጉሱ። ሰው ሰራዊቱ ያስፈልገዋልና አብርሃም የሚወስድበት ነው የመሰለው፣ የሚማርከው፣ እሱንም ሊያስረው እንደሚችል የእግዚአብሔር ሰው ነው። እኔ ብሆን ግጥም አድርጌ ነበር የማስረው፣ ግዛቷንም ሁሉ እቆጣጠራለሁ። እናንተ ስትሆኑ ከኔ ትብስልን ማን ይለቃል? እና አብርሃም ወዲያውኑ ያንን አያችሁ፣ ጠብቅ። የእግዚአብሔር ሰው አይቸኩልም። ወዲያውም ሰበብ አድርጎ እግዚአብሔር አሳልፎ ሰጠ። ከነዓንን ተቆጣጠርኳት። ወዲያውኑ ሰራዊቱን የራሱ ሰራዊት ለምን የአሕዛብ ሰራዊት የተልከሰከሰ ሰራዊት አመሉ እኮ እንዳለ እኮ ነው። የሰዶም ሰራዊት የአብርሃም ሰራዊት ሊሆን አይችልምና ሰውየው ቶሎ ንጉሱ ቶሎ ብሎ ይሄ ሰውዬ እኔንም ያስረኛል ወይም ይቀጣኛል ይገለኝና ሊወርሰኝ ነው ብሎ ስላሰበ እንደው ሰውን ብቻ እንደው መልስልኝ እንጂ በሙሉ የተዘረፈውን ሀብት እንግዲህ የሰዶም ሀብት ማ ይዞት ጭኖ እየሄደ ነበር በገመል በምን እነዛ የኮሎዶጎሞር ነገስታት ሰዶም ተዘርፋለች። ሀብቷ በነዛ እጅ ያስመለስከውን የእኛንም ንብረት ማለት ነው። የንጉሱ ቤተመዛግብት በሙሉ እኮ ወርቁ፣ ብሩ፣ ዕንቁ፣ አልማዝ ጠቅላላ ተወርሶ እኮ አብርሃም አስመልሶ ጭኖ እየመጣ ምን አለ? ሰዎቹን ብቻ ስጠኝ ሰራዊቴንና ቤተሰቡም አለ የሱ ንጉሱ። ያን ጊዜ ንጉሱ በጣም ብዙ ልጆች ብዙ ሚስቶች ነው የሚኖራቸው ያን ጊዜ የአሕዛብ ነገስታት እና እነሱ ብቻ ስጠኝ እንጂ በሙሉ ላንተ ይሁን አለ ይላል። ይገርም ነው። አሁን አብርሃማዊ ልብ አይታይም። አብርሃም እንዳው ታውቃላችሁ ከኔ ጋር አብረው የዘመቱ ይሄ አብረው ቃል ኪዳን ያደረገባቸው ሰዎች አሉ። የአብርሃም ቤተሰብ አይደሉም እነዛ ሶስቱ ማለት ነው። ለነሱ ብቻ እነሱ ብቻ የሰዶም ንጉስም አብርሃምን ሰው ቁጥር 21 ላይ ሰዎቹን ስጠኝ ከብቱን ግን ላንተ ውሰድ አለው። ሀብቱን ማለት ነው። ከብት ሲባል በሬውን ብቻ ማለት ነው። አብርሃምም የሰዶምን ንጉስ ነው ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። አንተ አብርሃምን ባለጠጋ አደረግኩት እንዳትል ብላቴኖቹም ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ አውናን፣ ኤስኮል፣ መምሬ እነሱ ብቻ አሕዛቡ ማለት ነው ድርሻቸውን ወሰዱ። እኔና የኔ የሆነው ግን እንኳን ሌላ ጠቃሚ ነገር ይቅርና ከበሉት በስተቀረ ፈትልም ቢሆን የጫማ ማዘቢያ እንግዲህ በጣም ትንንሽ ነገሮች ናቸው። እነዚህ ጫማ ማሰሪያና ወይም አንዲት የአንዲት ልብስ እንዲህ ፈትል አልወስድም። ወደ ሕያው እግዚአብሔር እጄ ምን አድርጌያለሁ? ዘርግቻለሁ አለ። አሁን የአብርሃም ጽናት አይታያችሁም? ይሄ ድል የሕያው እግዚአብሔር ድል ነው። ስለዚህ አንዲት ነገር አልወስድም። አበለጠኩት ልትል ነው። አብርሃም የበለጸገው በዚህ በሰዶምና በገሞራ በተደረገው ጦርነት እንዳለ ብዙ ሀብት እጁ ገብቶ በፍጹም እንዴት የሚገርም እምነት ነው። ያጓጓል እኮ አይደል? በጣም ትልቅ እኮ ሀብት እንዲህ ቀላል መስላችሁ እንዴ? ያ የለመለመ መሬት፣ ያ ያማረ መሬት የነዛኞቹም እኮ ተጨምሮ ማለት ነው። ያን ሁሉ ወርቅ፣ ያን ሁሉ ክምችት መናቅ እንዴት ያለ ልብ ነው! ይሄ ንቆ አይ እጄን ንጹህ እጄን የአሕዛብን ሀብት ያልያዘ ንጹህ እጄ ወደ እግዚአብሔር አንስቻለሁ ማለት እንዴት ድንቅ ነው! ከእግዚአብሔር ጋር ለመሆን እውነት እንዲህ ያሉ ቆራጥነቶች ያስፈልጋሉ። አብርሃም ያለፈበት አብርሃም የሄደበት መንገድ ይሄ ነው ማለት ነው። ፍጹም ሰው እኮ ነው። በጣም እጅግ የሚገርም ሰው እኮ ነው። እንዴ እኔ አሁን አንዳንድ ጊዜ አንዳንድ ሰዎች በጣም ደግሞ የሚገርሙ ትንሽ እንኳን ክርስቲያን የሆኑ እሺ አብርሃም ተብሎ ፍጹም ተጻራሪ ስም ስራ ያላቸው እንዴ በጣም እኮ ያስደነግጣል እኮ። ታቦት እንደመሸከም እኮ ነው አብርሃም ተብሎ መጠራት። እንደው ካህን ሳይሆን ጽላት ብድግ አድርጎ በራስ እንደመሸከም ያለ ከባድ ነገር ሆኖ አገኘዋል። የሰው ልጅ ምን ችግር አለበት? ኤልሻዳይ ተብሎ የሚጠራ ማት አለ። እና አብርሃም እጅግ የከበረ ነው ነው። እንግዲህ ከዚህ በኋላ አብርሃም እንደገና እግዚአብሔር ለአብርሃም ይገለጥለታል። እግዚአብሔር የሚገለጥልን አንዳንድ የጸና ነገሮች ሲያገኝብን እግዚአብሔር ለኛ ይገለጣል። ዝም ብሎ አይገለጥም። እውነት ነው። አሁን አብርሃም እግዚአብሔር አስደሰተው፣ እግዚአብሔር ተገረመ፣ እግዚአብሔር ያውቀዋል። በእርግጥ እግዚአብሔር ተደሰተ በአብርሃም። ያን ሁሉ ስለ እግዚአብሔር ክብር ናቀው። ያን ሁሉ ሀብት፣ ወርቁ፣ ብሩ በቤቱ የተትረፈረፈ ውሰደው ተብሎ ባለ ውሰደው በቃ። አይ እኔ እግዚአብሔር አንተ እንደምታስበኝ አይደለሁም አለ አይደል? አይገርምም? አንተ እንደምታስበኝ አይደለሁም። ሰውህም ያውልህ፣ ወርቅህም ያውልህ። እንዴት ያለ ሞገስ እንዳገኘ ይታያችኋል። የገሞራ ንጉስ፣ የሰዶም ንጉስ ምን አለ ይሆን? የሰዶም ሰዎች አንዳንዴ እግዚአብሔርን እኛ በምናደርገው ነገር የእግዚአብሔር ሰው ስለተባለን ሰዎች እግዚአብሔርን ያከብሩታል። ሞገሳችን ከኛ አልፎ ለእግዚአብሔር ክብር ይሆናል ማለት ነው። ለእግዚአብሔር ክብር የሚሆን ሞገስ ይገኛል። እና ከዚያ ቀጥሎ ግን እግዚአብሔር ሲገለጥለት እናያለን። ምዕራፍ 14 ቁጥር 1 ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው አለው ይላል። ይሄ ራእይ ነው፣ ቃል መጣ። የእግዚአብሔር ቃል በራእይ ወደ አብርሃም መጣና እጅግ ጠንካራ ነገር የተናገረው፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ይሄ እግዚአብሔር ቃል ዛሬ ይታያል። ዋጋው እጅግ ታላቅ ነው። አባታችን አብርሃም ሁለቱን ቃላት እኔ ለአንተ ጋሻህ ነኝ፣ ከሰልፉ ከጦርነቱ ከድል በኋላ ነው። ሲዋጋ አብርሃም 318 ይዞ እንደሄደ እኮ 318ቱም እኮ አይመለሱም። በሰይፍ እኮ የሚወድቅ እኮ አለ። ስለዚህ አብርሃም አሸንፎ እንኳን ቢመጣ ድንጋጤና ፍርሃት አንዳንድ ጊዜ ከአቅማችሁ የእናንተ አቅም በጣም ትንሽ ሆኖ አንድን ታላቅ ነገር ስታልፉት ለራሳችሁ ትገረማላችሁ። በውጤቱ ብትደሰቱ ቁጭ ብላችሁ ግን እንዴት ይሄ ነገር ሆነ፣ እንዴት ላደርገው ቻልኩ፣ እንደው በአጋጣሚ እኮ ነው፣ ኧረ ተአምር ነው ብለን ብናሸንፈው እንኳን ፍርሃት ግን ሊሰማን ይችላል። ዳግም ያ ነገር አብሮን ሊመጣ ይችላል። እንዴት ነው ይሄ ነገር? ከባድ ጦርነት ነው ዛሬ ያሳለፍኩት እንደ ሰው ሊል ይችላል። ፍርሃትም ሊያንቀጠቅጠው ይችላል። ካለፈ ካመለጥን በኋላ ፍርሃት ሊያንቀጠቅጠን ይችላል። እግዚአብሔር አንድ ያጽናነዋል። ሰው ነው፣ አይፈርድበትም። እኔ አትፍራ፣ እኔ ለአንተ ምን ነኝ ያለው? ጋሻህ ነኝ። አንድ በማጽናት፣ ሁለት ደግሞ እምነት በማጽናት፣ በማጽናናትና በማጽናት ማጽናት። አብርሃም እምነቱ እጅግ ታላቅ ሆኖ ተፈትኗል። አዎ እግዚአብሔር ጋሻዬ ነው ብሎ የማይጋፋቸውን ባለጋራዎች እግዚአብሔርን ጋሻ አድርጎ ገጥሟቸው ድል አድርጓቸዋል። አሁንም ደግመህ ደጋግመህ እኔ ለአንተ ጋሻ ነኝ። አብርሃምም አምኗል። የዛሬው ድል እኔ አንድ ጦር አንድ ቀስት አብርሃም ላይ አላረፍ፣ እኔ ለአንተ ጋሻ ነኝ ያለው እግዚአብሔር። እግዚአብሔር ጋሻ ይሆናል ያለ ጥርጥር። ብዙ የሚያስደነግጡ ነገሮችን እናልፋቸዋለን። እግዚአብሔር ጋሻችን ስለሆነ ነው። እኔ ጋሻህ ነኝ፣ ዋጋህ ደግሞ እጅግ ታላቅ ነው አለው እግዚአብሔር። ዋጋህ እጅግ ታላቅ ነው። ይሄ ምንን ያሳያል? አብርሃም በሰው ዓይን እጅግ ታላቅ የሆነን ዋጋ ለማክበር ብሎ ጣለው። አያችሁ፣ ያን በሸለቆ ያ የተሰበሰበን ብዙ ወርቅ ዘርፈዋል። እነዛ አራቱ እኮ ግብር ነው አይደለ ተከልክለው የመጡት ግብር 12 ዓመት ሙሉ እንደው መጠመጧቸው ረረረ ብለው ትንሽ ኃይል እያደራጁ ከርመው አሉ። ግብር ነበር፣ ግን ቤታቸው ድረስ መጥተው ሙልጭ አድርገው ዘርፈዋቸው ሄዱ። አስቡት፣ በጣም ብዙ ወርቅ አዛ በወቅቱ ወርቅ ማከማቸት የተለመደ ወርቅ አልማ የከበረ ድንጋይ ማከማቸት የነገስታት ታላቅ ክብር ነው። ያቺ ለምለሟና እጅግ ያማረችው የዮርዳኖስ ሸለቆ ሰዶምና የገሞራ ያ የተቃጠለው ከተማ ሳይቃጠል ያለውን ብልጽግና አስቡት። ያ ሁሉ ተዘርፎ ነው። ያ ሁሉ አብርሃም እጅ ገብቶ አሸክሞ ተመልሷል። ያን ሁሉ ዋጋ ናቀው። የሚገርም ነው። እጄን ወደ ማን አንስቻለሁ ነው ያለው? ወደ እግዚአብሔር አንስቻለሁ ነው ያለው። በቃ የሚገርም ይሄ ድል የእግዚአብሔር፣ ይሄ ክብር የእግዚአብሔር አልወስድም። የእኔ ብልጥግና ከማን ነው የሚመነጨው አለ? ከእግዚአብሔር ከአምላኬ ነው እንጂ እዚህ በደም ከተጨማለቀና በደም በአመፅ በግፍ ከተሰበሰበ no አይቻልም፣ አላደርገውም ማለት። አሁን ይሄ ሲሆን ያንን ምድራዊ ነገር አብርሃም ሲንቀው አብርሃም ከዛ ሁሉ ወርቅና አልማዝ በላይ በእግዚአብሔር ዘንድ ዋጋው ምን ሆነ? እጅግ ታላቅ ሆነ ማለት ነው። በእግዚአብሔር ዘንድ ታላቅ ዋጋ እናገኝ። ዋጋችን በእግዚአብሔር ዘንድ ከፍ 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 እያለ ይመጣል ማለት ነው። ዋጋ እጅግ ታላቅ ነው አለው እግዚአብሔር። ዋጋ እጅግ ታላቅ ነው። አዎ ሰዎች ብዙ ዋጋ ያለው ነገር ይሰበስባሉ፣ ግን ያ ዋጋ ግን የነሱን የነፍስና የመንፈስ የህሊና ዋጋ ግን እጅግ እያወረደው ይሄዳል። ረካሾች ይሆናሉ። የብዙ ድሆችን የብዙ ሰዎችን ሀብት እጃቸው በገባ ስልጣን በአጋጣሚ እጃቸው ሲገባ ያን ጊዜ ለመዝረፍ ትልቅ ጉልበትና ብርታት ሊያገኙ ይችላሉ። ማንም ሊከለክላቸው በማይችል ደረጃ ሀብትን ለማከማቸት እድል ያገኛሉ። ግን በሚገርም ሁኔታ ዋጋቸው ዕለት ዕለት ምን እየሆነ ነው የሚሄደው? እየሟሸሸ እየወረደ እየተናቁ በግድ ስላሉ ነው እንጂ ዋጋቸው ወርዷል። ለዚህ ነው ስልጣኑን ሲያጡት መጨረሻ ራሳቸው አፍረው አገር ጥለው የሚጠፉት ማለት ነው። አፍረው አገር ጥለው ይጠፋሉ። ከሰው ጋር አይኖሩም። ለምን? ዋጋቸው እጅግ ወርዷል። የሰውነት ዋጋ የከበረ ነው። ሰውነት ከማንኛውም ዋጋ በላይ ነው። ካወቅነው ማለት ከአልማዝ በላይ ነው። ከእንቁ በላይ ነው። ሰው በሰው ፊት መወደድ፣ በሰው ፊት ሞገስ ማግኘት፣ በሰው ፊት መከበር በትክክለኛ ነገር ማለት ነው። ይሄ ጽድቅን የመሰለ ክብር ምን አለ? ምንም የለም። በእግዚአብሔር ዘንድ ዋጋችን እጅግ ይከብራል። እኛ ዋጋ እኮ አይተምን እውነት እውነት። አዎ ለጊዜው በዚህ ዓለም ስንኖር ንብረት ያስፈልገናል፣ ቁሳቁስ ያስፈልገናል፣ ገንዘብ ያስፈልገናል። በዚህ ዓለም ያለው ነገር ሁሉ በገንዘብ የሚገዛ ስለሆነ አስፈላጊ ነገር ያስፈልገናል። ግን ዋጋችን እሱ አይደለም። የኛ ዋጋ ደም፣ የክርስቶስ ደም የፈሰሰለት ነው። በጣም ውድ እኮ ነን። በጣም ውድ ነን እኮ በእውነቱ። እንዴ ጌታ እኮ ደሙን ለማን አፈሰሰ? ለመላእክት እንኳን። እኔ እግዚአብሔር ለምን እንደወደደን አይገባኝም። ለምንድን ነው ይህን ያህል የወደደን? አምላክ ሰው ሆኖ ራሱን ሰውን ሆኖ ተገረፈ። እንዴ በጣም እኮ ይገርማል እኮ በባሪያው እጅ ሰው እኮ በጣም የሚገርም ፍጥረት ነው። አምላክ ሰው ሆኖ ቢመጣ ጽድቅን ቢሰራ አስሮ እኮ ገረፈው። እንደው ያለ ፍርሃት እንደው ቀብረር ብሎ ወንበር ላይ ተቀምጦ ፈረደበት እኮ፣ ቸነከረው እኮ። በዚህ ውስጥ ይህ የእግዚአብሔር ፍቅር፣ የሰው ፍቅር ይሄን አያደርግም። የእግዚአብሔር ፍቅር ነው ይሄን ያደረገው። የእግዚአብሔር ፍቅር ስለሆነ የእግዚአብሔር ፍቅር ይሄንን እንዲህ ምነው አልበዛም ወይ አላለም። አልበዛም እንዴ አላለም። በቃ አደረገው እስከ መጨረሻው ወደደ ሰውን። እና ይሄ ዋጋ ሳናውቀው እንዳንቀር ቅዱስ ጴጥሮስ ይሄን ዋጋ እንድናውቀው ይሰብካል፣ ያስተምራል። እሺ እግዚአብሔር ይስጥሽ። በዋጋ ተገዝታችኋልና ይላል። እሱም ልክ ነው፣ እሱም ይሆነናል። የአንደኛ ጴጥሮስን ነው። እግዚአብሔር ይባርክሽ። አንቺም አግኝቼዋለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እስከ 21። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እስከ 19። ያንቺም በጣም ጥሩ ነው። በዋጋ ተገዝታችኋልና የሚለው ማለት አብረን እናየዋለን። ለጊዜው የፈለኩት ይሄኛውን ስለሆነ ነው። ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰውም ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ይህችን ጥቅስ ነው እንትን ያልኩት። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ከንቱ ኑሮ የዚህኛ እንግዲህ ቅዱስ ጴጥሮስ ላይኛው ጸጋ በክርስትና ሕይወት ስላለ የዚህን ዓለም ይህን ብልጭልጩን ብልጽግናውን ምቾት ምናምን የምንለውን ምን አለው እሱ ከንቱ ኑሮ ብሎ ዘግቶታል። ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ተዋጃችሁ ማለት ያው ቅድም እንዳልኳችሁ ተገዛችሁ ማለት ነው። ስለዚህ ዋጋህ እጅግ ታላቅ ነው አለው አብርሃምን፣ የሰዶምን ሲንቅ ማለት ነው። ትልቅ ምድራዊውን ዋጋ ሲንቅ። ስለዚህ ዋጋችን እጅግ ታላቅ ነው። እሺ የተከፈለልን ማለት ነው። እዛ ደረጃ ስንደርስ ደግሞ በእግዚአብሔር እጅግ ዋጋ ያለን እንሆናለን። በምድር ያለው ዋጋ መጨረሻ ሬሳ መሆን ነው አይደል? ሬሳ ነው እኮ የምንሆነው። በቃ አለቀ። ሬሳ ነው የምንባለው። የፈለገው ብናምር፣ የፈለገው ምን ብንል ሬሳ ነው። ዋጋ ከተመ ማለት ነው። እኛ ግን ለዘላለም የተጠራን ዋጋችን እጅግ የከበረ ነው። ዋጋን ማወቅ ነው። ዋጋ እጅግ ታላቅ ነው አለው እግዚአብሔር። ይገርማል። እንግዲህ ድል ስናደርግ እነዚህ የጸጋ ድምጾች እኛ በራእይ እንኳን ባይሆን የጸጋ ድምጾች ወደ ውስጥ ዕለት ዕለት የሚያድግ ስሜት ይሰማናል። በመንፈሳዊ ሕይወታችን እያደግን ስንመጣ ምን እየተረዳን እንመጣለን? እግዚአብሔር ጋሻዬ ነው እንላለን። እኔ ጋሻ ነኝ የሚለን ድምፅ አብርሃም ቃል በቃል ነው የሰማው። እኛ ውስጥ ደግሞ ምንድን ነው የምንሰማው? እምነት ያድጋል ማለት ነው። እምነት ያድጋል። እግዚአብሔር ጠባቂያችን፣ እግዚአብሔር ረዳታችን፣ እግዚአብሔር ጋሻችን፣ እግዚአብሔር መከታችን እንደሆነ ነገሮችን ሁሉ በሱ የምናልፋቸው መሆኑን እያወቅን እየተረዳን እየጸናን እያመንን እንመጣለን። ከዛ ቀጥሎ ደግሞ ዋጋችን እጅግ ታላቅ እንደሆነ በዚህ ዓለም ላይ ብዙ ነገርም ቢኖረን ያ ከንቱ ነገር እንደሆነ እንደሚያልፍ ይኑረን፣ ሰርተን እናግኝ፣ ድሃ እንረዳለን፣ ቤተሰብ እንረዳለን፣ አስራት በኩራት እንሰጣለን፣ በምድር ቤተክርስቲያን እንረዳለን እኮ እሱን አይደለም እያልን ያለ ነው። ግን ዋጋችን ከዛ በላይ ነው። ባይኖርም ዋጋችን ዝቅ አይልም። በምንም ተአምር በዚህ ዓለም ላይ እጅግ የበዛ ነገር ቢኖረንም ባይኖረንም ያ ክርስቶስ በክርስቶስ ደም የተገዛንበት ዋጋ ከፍ ዝቅ አይልም። ትልቁ ዋጋችን እሱ ነው። ማንም ከማን አያንስም፣ ማንም ከማን አይበልጥም ማለት ባለው ነገር ታላቁ ዋጋ ያ ዋጋ ነውና ዋጋ እጅግ ታላቅ ነው። ዋጋን ማወቅ ማለት ነው። ባዶህን ብትሆን በክርስቶስ ሲሆን አንተ አንቺ ዋጋ እጅግ ታላቅ ነው ማለት ነው። እጅግ ታላቁን ዋጋ ማወቅ ያስፈልገን እና በዚያ ክብር አእምሯችን ውስጥ የራሳችን ክብር ክብራችን የሚያብበው ክብራችን ከፍ ከፍ የሚለው ዋጋችንን ስናውቅ ነውና እያንዳንዳችን ታላቅ ዋጋ አለን፣ ዋጋ አለን። ቅዱስ ጳውሎስ ይህንን ዋጋ በመረዳት እንዲህ ይላል። በእውነቱ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እስከ 18። ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይላል። አያችሁ። ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። ጉድ እኮ ነው። የውጭው የቱ ነው? ይሄ ስጋችንና እንደገና በውጭ ያለው በስጋችን የምንኖረው ኑሮ ነው አይደለ? የውስጡ የተባለው ነፍሳችንና ከነፍሳችን ጋር የተያዘው ጽድቅና ቅድስና ነው። ስለዚህ የውጭው ምን ቢሆን ቢጠፋ እንኳን የውስጡ ምን ይሆናል? ዕለት ዕለት ይታደሳል። ይህ ዋጋን ማወቅ ማለት ይሄ ነው። እኛ የውጭው ሲጠፋ በጣም በክፉ ሐዘን እንመታለን አይደለ? እንደ ሎጥ ሚስት ማን ነው እቺ ሎጥ ሚስት አትተወኝም እንዴ? እንደ ኢዮብ ሚስት ሰድበኸው ሙት እንላለን። በቃ የውጭው ሲጠፋ እኮ ነው እሷ እንዲህ ያለችው። ሀብቱ ጠፋ፣ ንብረቱ ጠፋ፣ ልጆቿቸው ሰባት ልጆች አንድ ጊዜ ግንብ የታላቅ ወንድማቸው ቤት ድግስ ሲበሉ ተንዶ ተደርምሶ ጭጭ አሉ። በአንድ ጊዜ ሰውነቱ በቁስል መገለ። ከዛስ የውጭው እልም እልም አለ። በቃ ሰድበኸው ሙት አለችው እግዚአብሔር። ግን ምን ማለቷ ነው? መሞቱ ካልቀረ ባይሳደብ ምን ሰድበው ሙት ይባላል? አንዳንዴ እኮ አናስተውልም ስንናደድ እና የዕለቱ የኢዮብ ግን የውስጡ እየታደሰ ነበር። አያችሁ፣ የውጭው ቢጠፋ እንኳን ቅዱስ ጳውሎስ ይሄን ያለው ስለዚህ አንታክትም ብሎ ከላይ የተያያዘ ነገር አለ። አለመታከትን ደጋግሞ ይናገራል ምዕራፍ 4 ላይ። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም ይላል። አሁንም እንዳታክቱ እሺ አገልጋዮች እንዳታክቱ። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም ይላል። የሚያሳፍረውን ስውር ነገር ጥለናልና እግዚአብሔር ይመስገን። እንድንጥል እግዚአብሔር ይርዳን።
አሜን።
በእግዚአብሔር ፊት የሚያሳፍረውን ስውር ነገር እናደርገናለን ጥለነዋል፣ ጥለናልና በተንኮል አንመላለስም። የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። አቤት አቤት አቤት፣ ከባድ ነው አይደል? እንደው በእውነት በጥቂቱም ቢሆን እኔና እናንተ እችን ወንጌል በዚች ሰዓት ስለምንገልጥ ስሙ የተመሰገነ ይሁን።
አሜን።
የዚህ ዓለም አምላክ የተባለው ማን ነው? አሁን እኮ እናንተ የዚህ ዓለም አምላክ ማን ነው ብትባሉ ሌላ ጊዜ እግዚአብሔር ነው የምትሉት አይደል? አይደለም። የሁሉ አምላክ ነው። ይሄን እንትን ማለት አለ። የዚህ ዓለም አምላክ ግን ማን ነው? ሰይጣን ነው።
ሰይጣን።
ይሄስ ዓለም ማን ነው? እኛን አያጠቃልልም። ክፋቱ አታዩ፣ ጦርነቱ፣ መባላቱ፣ መድኃኔ ዓለም አሁን እስራኤል እዛ ጋዛ አካባቢ የሚደረገው ነገር ማንን ወንጀለኛ ታደርጋላችሁ? የዚህ ዓለም ስርዓት ነው አይደል? ሐማስም እነዛም ሜዳ ላይ ለነገሩ የሚጨፍሩትም የሚታዘንላቸው እንደ ክርስትና ማለት ነው። ዓለም ዘጠኝ ብለው ከዚህ ከአሜሪካ ከአውሮፓ ሄደው እኮ ነው ልጆች በቃ እዛ የበረሃ ምንድን ነው ያሉት የበረሃ ዳንስ፣ ሌላ ዳንስ መጣ። ሰይጣን ደግሞ በአንድ በኩል የቀሰቀሰው ዳንሰኛ የጠመንጃ ዳንስ መጣ። ጋዛ በበረሃ ያቺ አካባቢ በበረሃ ዳንስ ጀምራ ያው እስካሁን ቦምብ ይፈላባታል። አንዱ ነፃ እንደ ሰው እንናገር፣ እንደ ሰው ስንናገር ሜዳ ላይ የሄዱትን ሰዎች ሴቶች፣ ወንዶች መጨፍጨፍ በጥይት ሮምታ አያሳዝንም? እንደ ሰው ማለት ነው። እንደ ክርስትና ካየ ነው ሁሉም ያው ነው። የበረሃ ዳንስ አስቡት። የቦምቡ ዓለም ፍትሐዊት አይደለችም አይደል? አንድ ቦታ ሲሆን የሆነ ነገር ሲፈጠር የተባበሩት መንግስታት ይሰበስባል። ሰብአዊ መብት ኮሚሽን ሰብአዊ መብት ይከበር እያለ ይጮሃል። አንዳንድ ቦታ ላይ ደግሞ ጭጭ አድፍጦ አስቡ። አሁን ዩክሬን እና ሩሲያ አካባቢ የሚደረገውን አስቡ። እኛም ሀገር ቢሆን የሚደረገው በየቀኑ የሚያሳዝን ነገር የሚዘገንን ነገር እንሰማለን። ዓለም ስለዚህ የዚህ ዓለም ስርዓት አምላክ ማን ነው? ምን ጥርጥር ዲያብሎስ ነው። የዚህ ዓለም አሁን የሚወከለው እንደሆነ እኔና እናንተም ዓለም ውስጥ ነው ያለነው፣ ቤተክርስቲያንም ዓለም ውስጥ ነው ያለችው። ያን አይደለም ዓለም የሚወከለው በዚህ ዓለም አገዛዝ ነው። አሁን የአሜሪካ አገዛዝ አንድን በደል ወክሏል። እግዚአብሔር በጣም የሚጠላውን የሰዶም እና የገሞራ ሕይወት ወክሏል። ድሮ ቢሆን ግለሰቦች ናቸው የሚያደርጉት፣ የግለሰቦች ኃጢአት ይሆናል። አሁን ግን ተፈርሞ ጸድቋል አይደል? በመንግስቱ ደረጃ። ስለዚህ አገሪቱን ይወክላል። በዚህ ውስጥ ያስጨንቃል እኮ አንዳንዴ ስታስቡት። እንዴ ሰዎች እሺ ኃጢአተኞች ናቸው፣ አዎ ኃጢአተኞች ናቸው፣ ተደባብቀው ምናምን ይሰራሉ ብዙ የተለያየ ኃጢአት። ግን ይሄ መብት ነው ብሎ ሲፈረም እግዚአብሔር በቃል ውስጥ ፈጽሞ ኃጢአት ነው የጠላውን ነገር ሲጸድቅ ግን ያች ሀገር ህጓ ክፍል ካደረገች ትወከለ። ዓለም በሙሉ አውሮፓ እንደዛ ሆናለች። ዓለም በሙሉ ወደዚህ ካምፕ እየመጣ ነው። ስለዚህ ዓለም በሙሉ በእግዚአብሔር ላይ ምን አድርጋለች ማለት ነው? አምጻለች። ስለዚህ ማን ነው አምላኳ ማሆኗ ማለት ነው? በእውነቱ ሲመረመር ዲያብሎስ ነው። የዚህ ዓለም አምላክ ብሏል። በመሰረቱ ጌታም ብሏል። ጌታችንም የዚህ ዓለም ገዢ ጊዜ ነው ብሏል። ዮሐንስ ወንጌል ላይ ኳለ የዚህ ዓለም ገዢ ብሎታል። የዚህ ዓለም አምላክ ተብሎ ርኩሰት የሞላበት ስለሆነ ጥቂት የእግዚአብሔር ቅዱሳን አሉ። አብዛኛው ግን በዛ ስለተያዘ የዚህ ዓለም አምላክ አያችሁ፣ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው አለ። ወንጌሉ የተከደነ ነው። ወንጌል አይሰበክም የሚሉ እኮ አሉ። ቆመው የማያዳምጡ ሰዎች፣ ሲሰበክ የማያዳምጡ ሰዎች ምን የኦርቶዶክስ ቤተክርስቲያን ወንጌል አትሰብክም ይሉላቸዋል። አላዳመጣችሁም? እንደዚህ ያለ ወቀሳ ሞልቶ ግን አይሰሙም። በፍጹም ለወንጌል ምንም የላቸውም። ወንጌል ተከድኖባቸዋል። የተከደነ እንኳን ቢሆን ተከድኗል ይላሉ። የተከደነ እንኳን ቢሆን የተከደነባቸው ለእነማን ነው? ለሚጠፉ ነው። እውነት ነው። ወንጌል ተከድኗል። በጣም ያሳዝናል። እግዚአብሔር ከመጥፋት ያድነን እና አደራችሁን ወንጌል እንዳይከደንባችሁ። እሺ። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው። ብዙ ሰው ለምን ተያዘ? ለምንድን ነው ሮብ ሮብ ለምንድን ነው ግቢያችን የማይጥለቀለቀው? እናንተ ስራ ስለሌላችሁ ወይስ ከሌላው ሁሉ ወንጌል የሚያስፈልጋችሁ የለየላችሁ በደለኞችና ኃጢአተኞች ስለሆናችሁ ነው? አይደለም፣ አይደለም። ወይስ ከሌላው ስላነሳችሁ ሌላው ከእናንተ ስለበለጠ ነው? እንደዛማ እንዳይሆን በብዙ መመዘኛ እንደማታንሱ እንደማትበለጡም ብዙ የዓለምን መመዘኛ አስቀምጠን እንሞግታቸዋለን። ግን እግዚአብሔር ስለጠራችሁ እኔ በእውነት አመሰግናለሁ። ሌላው ግን ምን ሆነ? የዚህ ዓለም የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው አለ እኮ። እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብን አደረገ። ሐሳብን አሳወረ። ሐሳብን ያሳውራል። ሐሳብን ይቀይራል። ሰይጣን ክፉ ነው። የዚህ ዓለም አምላክ ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና። በቃ ስብከታችን ምንድን ነው አለ? የእግዚአብሔር ልጅ እኮ መስበክ ነው። አዳኝ ሕይወት እንደሆነ ቤዛ እንደሆነ ሌላ ስብከት የለንም። ይሄ ደግሞ ምንም ከባድ ቃላትና ጥበብ አያስፈልገውም አይደል? አያስፈልገውም። ራሳችንን ለእናንተ ባሪያዎች እናደርጋለን። ስለ ኢየሱስም ራሳችንን ለእናንተ ምን እናደርጋለን?
ባሪያ።
ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና፣ በልባችን ውስጥ የበራ በጨለማ ስፍራ ይብራ ያለ እግዚአብሔር ነውና ይላል። አሁንም እግዚአብሔር በልባችን ይብራ። ቅዱስ ጳውሎስ ይህን ይላል። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን፣ በሁሉ እንገፋለን እንጂ። ይህ ነው የውጭው ሰውነታችን ቢጠፋ እንኳን ዕለት ዕለት የውስጡ ይታደሳል ያለው ይህን እንደ መንደርደሪያ እንደው የሚሰማ ቃል ስለሆነ ነው ያን ሁሉ እያሳየኋቸው የመጣሁት እንጂ እዚህ ጋር ነው። በሁሉ እንገፋለን እንጂ አንጨነቅም። ይሄ የሚገርም ነው። እየተገፉ አለመጨነቅ ቅዱስ ጳውሎስ ነው። እኔ አልችልም። እኔ ከተገፋው እጨነቃለሁ። ጭንቀት በጭንቀት መሆን። አሁን ልብ በሉ። ዝም ብለን በአንድ ጊዜ ዘውለን ላይኛው ጋር አይደል፣ የለም። መስፈሪያችንንማ አንቀላ ሚዛናችንንማ እንደው ከማይገናኘው እያገናኘን ከሄድን ራሱ እንትናችን ይበላሻል። አሁን ይሄን የሚለው ቅዱሱ ጳውሎስና ቅዱሳን ሐዋርያት በዛ የጽድቅ ደረጃ ላይ ያሉ ናቸው። በዚህ ዘመን አለ ወይ እየተገፋ የማይጨነቅ? የለም። እውነት ለመናገር የለም። የምንናገር ሞልተናል። እንዲሁ ጀማሪ ገና ለጋ ብቅ ብቅ ልንል በዛ ደረጃ ልንታይ እንችላለን። እንገፋ ግን ክርስትና ነው የት ድረስ እንደሆነ እንገፋለን እንጂ አንጨነቅም። ስለ ክርስቶስ ራሳችን ለእናንተ ምን እናደርጋለን? ባሪያዎች እናደርጋለን። አገልጋይ ማለት አባት ማለት ጳጳስ ማለት ካህን ማለት መስፈሪያው ይሄ ነው ማለት የመጨረሻው ይሄ ልኩ ማለት ነው እንጂ የግድ እዚህ ካልደረሰ የታባቱ ማለት አይደለም። ልኩ እንድትለኩ ነው። እሺ እንዲህ ነው እንዴ ክርስትና? አንዳንዱ ዘሎ እኔ ስላጠፋው ሌላው ካህን ስላጠፋው አቡነ ገሌ ስላጠፋው እንዲህ ነው እንዴ ክርስትና? ክርስትና እንደዚህ ነው፣ እንደ ቅዱስ ጳውሎስ ነው እንጂ እንደኛ አይደለም። እንደኛ አይደለም፣ በእኛ አይለካም። በቅዱስ ጳውሎስ ግን በደንብ ይለካል። መለኪያውን ሞልቷል። ቅዱስ ጳውሎስ ምን አለ? እኔ ክርስቶስ እንደመስለው እናንተም እኔን ምሰሉ።
ምሳሌ።
ክርስቶስን መስሏል። በቃ እሱ መለኪያውን ሞልቶታል። እና ልጨርሳት ይችን እንገፋለን እንጂ አንጨነቅም። እንዴት ደስ ይላል! እንገፋለን ግን አንጨነቅም።
አንጨነቅም።
እዚህ ጋር ያደርሰን እግዚአብሔር። እንዴ መገፋት ያስጨንቃል አያስጨንቅም? በደንብ አድርጎ ያስጨንቃል እንጂ ግን ስንጠነክርና ጸጋው ጋር ስንደርስ እንገፋለን እንጂ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። ማመንታት የሰው ጠባይ ነው። ቀላል እኛ ተስፋ ቶሎ ቶሎ ሌላው ተስፋ መቁረጥ ነው ክፉ አይደለ? እሱ ግን እናመነታለን። ማመንታት አንዳንድ ጊዜ ይመጣል።
እናመነታለን ግን ተስፋ አንቆርጥም። እንሰደዳለን እንጂ አንጣልም። እንወድቃለን እንጂ አንጠፋም። ቅድም በአብርሃም ሕይወት ውስጥ ያለ ነው። አማኝ እኮ ሊወድቅ ይችላል። ይሄ ነው አማኝነት፣ ይሄ ነው። አልወድቅም እግዚአብሔር ከኔ ጋር ስለሆነ አልወድቅም ካልኩስ ማንም የቆመ መስለው እንዳይወድቅ ምን ይላል? ይጠንቀቅ። ስወድቅ ምን ልል ነው? ተስፋ ቆርጣለሁ ማለት ነው። ከስወድቅ ኧረ ወዲያ ቀን አባቱ አልጨፍርም እንዴ መዝሙሩን ትቼው ምን ጠቀመኝ ብዬ ርፍ ተስፋ ቆረጥኩ ወጣሁ ማለት ነው። አያችሁ፣ ጽድቅን ዋጋን እዚሁ ለመቀበል መፈለግ ተስፋ ቆራጭ ያደርጋል። እንወድቃለን፣ መውደቅን ማወቅ እንወድቃለን ግን አንጠፋም። አንወድቅም አይደለም ነው፣ እንወድቃለን። እስ መመኪያችን የትኛው ነው? አንጠፋም፣ አንጠፋም። የወደቀ ሰማዕት የጠፋ ታውቃላችሁ? ጊዮርጊስ 7 ዓመት ተቀጠቀጠ እኮ፣ እንደ አሻሮ ተቆልቶ ለነፋስ ተሰጠ። ጠፋ እንዴ? ወድቋል፣ ግን አልጠፋም። ወድቋል፣ አልጠፋም። እስጢፋኖስ በድንጋይ ተወገረ፣ ተቀጠቀጠ፣ ዘነበበት የድንጋይ ናዳ፣ ወደቀ፣ ግን ጠፋ እንዴ? አልጠፋም። እንወድቃለን እንጂ አንጠፋም ነው። በንስሐም ቢሆን በኃጢአት እንወድቃለን፣ ግን እንዳንጠፋ። እሺ፣ ቀለል ስናደርገው ደግሞ አባታችን ቅዱስ ጴጥሮስ እኮ ማን ነው? ቅዱስ ዳዊት በጣም ወደቀ እኮ አይደል? አይወድቁ አወዳደቅ በኃጢአት እሱን የመሰለ ሰው የማይወድቀውን አወዳደቅ ከጎልማሳ ሚስት ወደቀ፣ ተኛ፣ ልጅ ተጸነሰ፣ ኦርዮን አስገደለ። ይሄ ይዞ እኮ በቃ እልም ያለ እኮ ገደል ነው አይደል? ይዞ ጭልጥ ብሎ የሚጠፋ ግን አለቀሰ። አያችሁ፣ በድያለሁ አለና ስላለቀሰ ወድቆ አልጠፋም። እንወድቃለን እንጂ አንጠፋም። እንደው የሰማዕታቱን የሐዋርያትን ተውና እኔና እናንተ በኃጢአት እንወድቃለን። አዎ እንወድቃለን፣ ግን ጥሩ ነገር ምን እንበል? አንጠፋም። አንደኛ እግዚአብሔር አባታችን መሐሪ ነው። እኛም ደግሞ በዛው ጭልጥ ብለን የሲኦል እራት ሆነን አንቀርም፣ አንጠፋ። ምን እናደርጋለን? ንስሐ እንገባለን። ንስሐ መግባት ያነሳል። እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ አለ ቅዱስ ጳውሎስ። አዎ ተገልጧል። እኔ ክርስቶስ እንደመስለው እናንተም እኔን ምሰሉ። ምንድነው የመጨረሻው ጸጋ እድገት? የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ። አንድ ክርስቲያን የመጨረሻው በረከት ላይ ሲደርስ፣ መለወጥ ላይ ሲደርስ ምንድነው አንትኑ ማነው በሱ የሚታየው? የጌታ የኢየሱስ ሕይወት ነው። ያኔ መሰልሽ ማለት እግዚአብሔር የፈጠረን በምንድን ነው? በአርአያውና በምሳሌው አይደለ? አዳም ሲበድል ምንድን ነው ያደረገው? ያን ምሳሌነትን ያንን አርአያ አጠፋው ማለት ነው፣ ጠፋ። አሁን ዳግመኛ በክርስቶስ ደግሞ ስናድግ፣ በጸጋ ስናድግ፣ ፍጹም ክርስቲያን ስንሆን ምንድነው ደረጃ መጨረሻው? የኢየሱስ ሕይወት በእኛ ይገለጣል። ጌታ ፍንትው ብሎ እኛ ላይ ይታያል። ቸርነቱ፣ ፍቅሩ፣ ይቅርታው፣ ትህትናው ፍጹም ይሆናል ማለት ነው። የመጨረሻው የጸጋ ቅዱሳን የደረሱበት የጸጋ ደረጃ የጌታችን ሕይወት በእነሱ እንዲገለጥ ማድረግ ነው። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን አለ ሐዋርያው። የእሱ ሕይወት እንዲገለጥ እንደው አልጋ ባልጋ አይደለም እኮ ነው እንዴ? የኢየሱስን መሞት የእሱን ሞት በስጋችን ተሸክመን እንዞራለን። ለምን? ሕይወቱ በእኛ እንዲገለጥ። ሞቱን ተሸክመን ስንዞር ሕይወቱ ይገለጣል ይላል። ያለ ሞቱ ሕይወቱ የለችም። አንዳንድ ሰዎች ሳይሞቱ ማለት የኢየሱስን መሞት ሳይሸከሙ ክርስቲያን ሊሆኑ ይሞክራሉ። በምንም የለም፣ አይቻልም። ምን ማለት ነው? ቅዱሳን ሐዋርያት እንዳለ መከራ ተቀበለናል ነው አይደል? ቅዱስ ጳውሎስን ሌላ ያለፈበትን ሕይወት ብታዩት እኔ አንድ ቀን የሆነ ነገር ተገለጠልኝ። ቅዱስ ጳውሎስን ብዬ እንደው ጥሩ ገላ ያለው አድርጌ ነበር እንደው በቃ ያየሁትና አንድ ቆሮንቶስ ላይ ያለውን የደረሰበትን መከራ አንድ ሲጎድል አይሁድ 40 ጊዜ ገረፉኝ፣ 5 ጊዜ በበትር ተመታው ምናምን የሚለውን ሳይ፣ በድንጋይ 3 ጊዜ ተወገርኩ የሚለውን ሳይ፣ ከዛ ልብሱን አውልቄ ገላውን ሳየው በሙሉ ምንም ጠባሳ ያበጠ፣ ምክንያቱም 45 ጊዜ ስንት ተገርፏል? 40 40 ተገርፏል። በሙሉ በሙሉ አካል የለውም። ገላው ጠባሳ በጠባሳ ነው። ትልልቅ ጠባሳ። ያ በድንጋይ 3 ጊዜ በበትር ተመቶ የለ ቀድደው ቀደው። አቤት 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 አቤት! የጌታን ሞት ችንካሩን ግርፋቱን ተሸክሟል በስጋው ቅዱስ ጳውሎስ። ይሄ ለእኔና ለእናንተ አይሰጥም። ቅድስት አርሴማ አርሴማ አርሴምዬ ምናምን ነው በዚህ ውስጥ አይኗ እኮ እያወለቀ እኮ ጥሎታል። ኢየሉጣ ከእሳት ወጣች ብቻ ነው እኛ እንደ ሁልጊዜ ኢየሉጣ እንላለን። ከእሳት ከዳኑ በኋላ ያ አሕዛብን ያሳፈ ከዛ በኋላ እኮ በቀስት እኮ በጆሮአቸው በቅዱስ ቂርቆስ ችንካር አይኑ በአይኑ የኢየሱስ መሞት ቅዱሳን ሰማዕታት እንዳለ እኮ የተሸከሙት። የእኛ ደግሞ እሺ ይሄ አይደለም፣ ይሄን አንችልም፣ የኛ ስጋ ይሄን አይሸከምም። ፍቅሩን ሞቱ ማለት መስቀል መሸከም ማለት ነው። የጌታን ሞት ሞተልኛል ብሎ ለውጥ ማለት ነው። በአእምሯችሁ መንፈስ ታደሱ እንጂ ይሄን ዓለም አትምሰሉ እንደተባልነው ማለት ነው። ወደ ክርስቶስ ሕይወት፣ ወደ እውነተኛ ክርስትና፣ ወደ ወንጌል ሕይወት ማደግ ማለት ነው። ያለ ሞቱ ሕይወቱ አይኖር። ብዙዎች ሞቱ ለሞቱ ምንም ቦታ የላቸው። ስለዚህ ሕይወቱ ከየት ይመጣል? ዝም ብላ የስም ክርስትና ናት። ተሸክመን እንዞራለን። አያችሁ፣ የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ይሄን ትፈልጋላችሁ? ይሄን ካልፈለጋችሁ ክርስትናን አትጀምሩት። እሺ፣ የኢየሱስ ሕይወት በሕይወቴ ይገለጥ ብላችሁ ጀምሩ። እሺ፣ ያኔ ታሸንፋላችሁ፣ ያኔ ትጋደላላችሁ። ሰይፍ አይደለም ወይም ጅራፍ አይደለም እኮ ውስጣችሁ እንዲለወጥ ትታገሉታላችሁ፣ ትጋደሉታላችሁ። ያኔ የጌታ ሕይወት ወደዛ ለውጥ እያደረጋችሁ ለውጥ እያደረጋችሁ ቀስ በቀስ ለውጥ እያደረጋችሁ የሱ ሕይወት የሱ ገጽ እንዲመጣ ነው። አለዛ ዝም ብሎ ከንቱ ነው የሚሆነው። እና የኢየሱስን መሞት በስጋችን ተሸክመን እንዞራለን። እንዴት የሚገርም ነው! ንሕነ ንጸውር ሞቶ ለክርስቶስ በላዕለ ዝንቱ ነፍስተነ መዋቲ ከመ ያስተርኢ ሕይወቱ ለክርስቶስ በላዕሌነ ይላል ማለት ነው። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ፣ የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከክርስቶስ የተነሳ ዘወትር ለሞት እንሰጣለንና፣ ዘወትር ለሞት እንሰጣለንና። ስለዚህ ሞቱ በእኛ ሕይወቱም በእናንተ ይኖራል። እኛ እየሞትን እናንተ እናኖራለን አለ ክርስቲያኖችን፣ ቆሮንቶሳውያንን። እኛ ይሄንን አለ፣ ሞቱ በእኛ ሕይወቱ በእናንተ ሲገለጥ ይላል። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለንና በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና። ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል ይላል። ዋጋ አብርሃምን ምን አለው? ዋጋ እጅግ ታላቅ ነው። ዋጋችንን ማወቅ ነው ማለት እንደ አብርሃም እኔ ጋሻህን አይዞህ አትፍራ። ከዚህም በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። እቺ ሁለት ነገር እንያዝ። እሺ፣ እግዚአብሔር ጋሻችን ነው ለኛ፣ ዋጋችንም እጅግ ታላቅ ነው። በዚህ ዓለም ዋጋ ራሳችሁን እንዳትተምኑ። እሺ፣ ምን ዋጋ አለኝ? በጣም ያሳዝናል። የብዙ ሰዎች የዋጋቸውን አለማወቅ ዋጋቸውን በዚህ ዓለም ላይ ይተምኑትና ወይ ገንዘብ ባለመያዛቸው ጓደኞቻቸው ብዙ ንብረት አፍርተው ያዩና እውነት ነው፣ ስጋዊ ልባችን ቅጥል ይላል። በክፉ በቀናት ብቻ ሳይሆን እኔ ለምን እንደዛ አልሆንኩም፣ ለምን እንደዚህ አልታደልኩም፣ ከኔ ጋር አብረን የተማርነው አብረን ነው ስራ የጀመርነው ያሳዩናል፣ ያስጎበኙናል። በቃ አእምሯችን እስኪ ነፍዝ ድረስ ወይኔ በቃ አብራሽ እንግዲህ አብራሽ የተማረችው የጎረቤትሽ ልጅ ደግሞ በዚህ ዋጋችን ስናይ